መሐመድ ሳላህ፣ ትሬንት አሌክሳንደር አርኖልድ እና ቨርጅል ቫንዳይክ በሊቨርፑል ፉትቦል ክለብ ኮንትራታቸው ሊጠናቀቅ የቀረው አንድ የውድድር ዘመን ብቻ ነው። ለከርሞ ልክ በዚህ ሰዓት ከዚህ በኋላ ኮንትራታቸው ካልተራዘመ ሶስቱም ተጫዋቾች ኮንትራታቸው አብቅቷልና ውላቸው በማብቃቱ ወደ ፈለጉበት ክለብ በነፃ የመዘዋወር መብት ያገኛሉ። ያ ካልሆነ ደግሞ January 2025 ከገባ በቦስማን ሕግ መሰረት ያለ ሊቨርፑል ፍቃድ በቀጣዩ የውድድር ዘመን ማለትም በ2025/26 ከሚጫወቱበት ክለብ ጋር ሊደራደሩ ሕጋዊ መብት ያገኛሉ። ታዲያ ሊቨርፑል ይህን ያደረገው ለምንድን ነው? ተከታዩ ፕሮግራም ዕድሜው 30ዎቹን የተሻገረውን የግብፃዊውን ሞሐመድ ሳላህ የሊቨርፑል እጣ ፈንታ በጥልቀት ለመመልከት ይሞክራል። ኮንትራቱ እንዲራዘም ያልተፈለገው ለምንድን ነው? የሳውዲ አረቢያ ክለቦችስ ፍላጎት? ሌሎች አማራጮችስ? ሁሉንም በጥልቀት ለመፈተሽ እንሞክራለን። ሞሐመድ ሳላህ ለመጨረሻ ጊዜ ከሊቨርፑል ጋር በኮንትራት ማራዘሚያ የተስማማው በ2022 ነበር። የክለቡ ከፍተኛ ተከፋይ ተደረገ። 350 ሺህ ፓውንድ ቀጥተኛ ደሞዝ እንዲያገኝ፣ በተጨማሪ ደግሞ የ performance ን መሰረት ያደረጉ ሌሎች ደግሞ ጉርሻዎችም በውሉ ላይ እንዲጨመሩ ተደረገ። የ endorsement ክፍያውንም ካጠቃለልን ግብፃዊ አጥቂ በሳምንት በሊቨርፑል 1 ሚሊዮን ፓውንድ ገደማ ወደ ኪሱ ይከታል። በ2023 የሃርቫርድ ዩኒቨርሲቲ ጥናት የሚያመለክተው ይሄንን ነው። በዚያ ሰዓት ታዲያ በ2022 ሲደራደሩ የሳውዲ አረቢያ ክለቦች ፈላጊ ሆነው አልመጡም ነበር። የሳውዲ አረቢያ Public Investment Fund ወይም PIF ለሳውዲ አረቢያ ክለቦች የማይታመን በጀት ከለቀቀ በኋላ አልኢቲሃድ ፋቢኒዮን ለማስፈረም 40 ሚሊዮን ፓውንድ ሲከፍል፣ ያን ሰሞን ደግሞ የአረቡ ዓለም ኮከብ icon የሆነውን ሞሐመድ ሳላህን ወደ ሳውዲ አረቢያ ለማምጣት 1 ሚሊዮን ፓውንድ አቀረበ። ሊቨርፑል አይሆንም አለ። እንደ አስፈላጊነቱ እስከ 150 ሚሊዮን ፓውንድ ልከፍል እችላለሁ ብሎ ጠየቀ። አሁንም አልተሳካም። ፋቢኒዮ በሳውዲ አረቢያ ፕሮፌሽናል ሊግ ላይ መጫወት ጀመረ። ሞሐመድ ሳላህ ደግሞ በሊቨርፑል ቀጠለ። ሳላህ በሜርሲሳይድ በመቆየቱ ደስተኛ ነበር በወቅቱ። ኮንትራቱን ካራዘመ በኋላም 96 ጨዋታዎችን ተጫውቶ 56 ጎሎች አስቆጥሯል። አሁን በዚህ ሰዓት ግን ወደ ሳውዲ አረቢያ ቢያቀና የሚከፈለውን ክፍያ አስባችሁታል? እጅግ የደለበ ነበር የሚሆነው። ግን ሊቨርፑል ኮንትራቱን ሊያድስለት ወይም ሊያራዝምለት ምንም አይነት ድርድር ሊጀምር አልፈለገም። የሁላችንም ጥያቄ ይሄ ሊሆን ይችላል። ግራ መጋባትም አለ በሊቨርፑል ደጋፊዎች ዘንድ። በጣሙን ተገርመዋል። የሊቨርፑል አዲሱ sporting director እና የሳላህ ወኪል ራሚ አባስ ተዋውቀዋል ይላል ዘ አትሌቲክ። ነገር ግን ለ official ድርድር ወንበር ስበው አልተቀመጡም። እንደ ሳላህ ሁሉ የትሬንት አሌክሳንደር አርኖልድ እና የቨርጂል ቫንዳይክ ኮንትራት ለድርድር እንኳን አለመታሰቡ የሊቨርፑል ደጋፊዎችን ያስገረመ ጉዳይ ሆኗል። ሊቨርፑል በ2020 ሻምፒዮን ከሆነ በኋላ ሶስት የጥሎ ማለፍ ዋንጫ ፍጻሜዎች ላይ ደርሶ አሸንፏል። ሶስቱም ታዲያ ከቼልሲ ጋር ነበር የተጫወተው። ሳላህ አስተዋጽኦ ያለው ከሶስቱ በአንዱ ላይ ብቻ ነበር። በሁለቱ በጉዳት ያን ያህል አስተዋጽኦ አላበረከተም። በዚህ በተመሳሳይ ጊዜ ሊቨርፑል የእንግሊዝ ፕሪምየር ሊግ ሻምፒዮንነትና የዩኤፋ ቻምፒየንስ ሊግ አሸናፊነትን በቅርብ ርቀት ተመልክቶ ሳይሳካለት ቀርቷል። የርገን ክሎፕ የመጨረሻ season የሆነው አምና ሊቨርፑል አጀማመሩ የሚያምር ቢሆንም በመጨረሻ ግን አልተሳካለትም። ነገሮች ሁሉ በመጨረሻዎቹ ሳምንታት ላይ አሽቆልቁለው ወርደውበታል። ሳላህ ታዲያ ያንን ጊዜ የሚያስታውሰው በጸጸት ነው። ስለዚህ ዘንድሮ በቁጭት ተነስቷል፣ ተግቶ ተዘጋጅቷል። የውጤት ዘመን እንዲሆንለትም ቆርጧል። በሊቨርፑል ጠንካራ የውድድር ዘመን ማሳለፍ ከጀመረ ዘንድሮ የኮንትራት ጥያቄውም ይከብድለታል። ከሊቨርፑል ይህንን ጨምርልኝ፣ ይህንን አድርግልኝ ብሎ ለመጠየቅም የሚያስችለው ወቅታዊ ብቃትን ያገኛል ማለት ነው። አሁንም ሳላህ ጠቃሚ ነው ብሎ ሊቨርፑልም ከፍ ያለ offer እንዲያቀርብለት ምክንያት ይሆናል። ክለቡም እንደው ባለፈ ታሪክ ብቻ ዝም ብሎ ተጫዋቹን ኮንትራት የሚያስፈርም አይነት አይደለም፣ ወይም ኮንትራት የሚያራዝምለት አይነት አይደለም። በአርኔ ስሎት ስር የሳላህን ሚና እና አበርክቶ መገምገም አለበት እና ሊቨርፑል ይገመግማል። ሳላህም ድህረ ክሎፕ፣ ከክሎፕ በኋላ በሊቨርፑል ያለውን ሂደት ማየት ይፈልጋል። ስለዚህ ሁለቱም እየተያዩ ናቸው ማለት ይቻላል። እሱ ራሱም ኮንትራቱን ለማራዘም አይቸኩልም የሚባለው ለዚህ ነው። እስቲ ቆይ ሁኔታዎችን ልይ።
ሊቨርፑል ምን ያህል ambitious ነው? የአርነ ስሎትስ ቡድን ምን ያህል ተስፈኛ ነው? አሰልጣኙስ ከሱ ጋር ምን ያህል ይስማማሉ? ለእርሱስ የጨዋታ ሀሳባቸው ይስማማሉ? እርሳቸውስ ለቀጣዩ ፕሮጀክት ይፈልጉታሉ? እነዚህን ጥያቄዎች ሁሉ ተጫዋቹ ራሱ ሳይገመግምና እርግጠኛ ሳይሆን የቀረበለትን ኮንትራት ዝም ብሎ ያራዝማል ማለት አይቻልም። እርሱም የገንዘቡን ጥቅምና ስፖርታዊ ጎኑንም አብሮ ይመለከታል። ሊቨርፑልም ታዲያ ራሱ የሚጠይቃቸው ጥያቄዎች ስላሉ 30 ዓመት ካለፈው ሞሐመድ ሳላህ የሚፈልጋቸው ጉዳዮች ብቃቱ አለ ወይ እንደ በፊቱ፣ ወይ ደግሞ እንደ በፊቱ ባይሆን እንኳን እድሜው እንዲህ ሊሆን ያስገድዳልና ምን ያህል ከዚህ በኋላ ሲጠቅመኛል ብሎ የሚያቀርበውን ክፍያ መዝኖ መጥኖ ማዘጋጀት አለበት። ስለዚህ ለመጪው ጊዜ ሞሐመድ ሳላህ ልቡን ክፍት አድርጎ ነው የሚጫወተው ይሉታል። እንደ 2022ቱ ሳይጨነቅ ሁኔታዎችን ቀስ እያለ እየመዘነ እየተጠባበቀ መቆየትን መርጧል። ያኛው ድርድር አንድ ዓመት ገደማ ፈጅቷል ተብሏል። ወኪሉ አባስ በሕይወቴ ከገጠሙኝ አስቸጋሪ ድርድሮች ሁሉ የበለጠው አስቸጋሪ ይለዋል። አሁን ግን እንደዚያ የተራዘመ የድርድር ጊዜ አይኖርም። ልክ እንደዛኛው አንድ ዓመት ይፍጅ ከተባለማ ተጫዋቹ ከኮንትራት ነፃ ሆነ፣ free agent ሆነ። ምን ድርድር ያስፈልገዋል? ከሊቨርፑል እጅ ወጣ ማለት ነው። አሁንም እኮ January ከቀረበ ሳላህ እና ሊቨርፑል በህጋዊ መልክ የሚለያዩበት፣ ማለትም ራሱ ሞሐመድ ሳላህ በቃኝ ብሎ የሚወጣበትን ህጋዊ መብት ስለሚያገኝ ጊዜውም እያለቀ ነው ያለው፣ አጭር ጊዜ ነው። ከዚህ በኋላ አንድ ዓመት የመቆየት afford አያደርግም ጉዳዩ። በገንዘብ ካያችሁት ደግሞ ካነጻጸራችሁት ከሳውዲ አረቢያ ክለቦች ጋር ሊቨርፑል ሊመጣጠን አይችልም። ሳውዲዎች ሳላህን ማስፈረም ብዙ እንደሚያስከፍላቸው ያውቃሉ። ሊቨርፑልም አሁን ከሞሐመድ ሳላህ ጋር መደራደር ብዙ እንደሚጠየቅበት እኮ ያውቃል። ለምን እዚህ ጋር የሳውዲ አረቢያ ክለቦች አሉና sideline ሆነው ዳር ላይ ሆነው እኛም እንፈልግሃለን እያሉ እና አልኢቲሃድ ፍላጎታቸውን እስካሁን ድረስ ስላላቀዘቀዙ እንደው በይፋ አሁን ና እያሉ እየጠየቁት ባይሆንም የሊቨርፑል ድርድር በዚህኛው ተጽዕኖ ውስጥ ይገባል። ወደ ሳውዲ አረቢያ ብሄድ እኮ ይሄን ያህል አገኛለሁ፣ እዚህ የምቆየው እኮ የፋይናንስ ጥቅሜን ሰውቼ ነው እና ሙሉ ለሙሉ ነው መካስ ባትችሉ እንኳን፣ የሳውዲዎችን ያህል መክፈል ባትችሉ እንኳን አስተያየት አድርጉልኝ ማለቱ አይቀርም። ድርድሩ ሁሉ በሳውዲ አረቢያ ጥቅም ላይ በንጽጽር የተመሰረተ ነው። አምና ልክ በዚህ ሰዓት ላይ ካሪም ቤንዜማ ከሳውዲ ክለቦች ጋር የተፈራረመውን ኮንትራት ታስታውሳላችሁ። 172 ሚሊዮን ፓውንድ ነው በዓመት ደሞዝ እንዲያገኝ ወደ 200 ሚሊዮን ዶላር የተስማማው በዓመት። ደግሞ እኮ ታክስ እንኳን አይቆረጥበትም። ራሱ የሳውዲ አረቢያ መንግስት ብሔራዊ ፕሮጀክት ስለሆነ እግር ኳስ እዚህ ላይ ለተጫዋቾች ከታክስ ውጪ ነው የሚደራደረው፣ የራሱ የሳውዲ አረቢያ መንግስት ገንዘብ ስለሆነ። ታዲያ የፈረንሳዊው የቤንዜማ ዓመታዊ ክፍያ የሞሐመድ ሳላህ በሊቨርፑል ሙሉ ቆይታውና በቆይታውም ጊዜ ከአጋሮቹ ካገኘው ጋር ይቀራረባል። ይሄንን ሁሉ ዓመት በሊቨርፑል ቆይቶ ያገኘውን በአንድ ዓመት ውስጥ በሳውዲ አረቢያ ማግኘት ይችላል ማለት ነው። በቀላል አነጋገር ቤንዜማ ያገኘውን ያህል ጥቅም ያቀርቡለታል ተብሎ ስለሚጠበቅ ከቤንዜማ በላይ ውድ አድማጮች በአረቡ ዓለም ሞሐመድ ሳላህ የበለጠ ቦታ አለው። ስለዚህ የሳውዲ አረቢያ መንግስትም ይሄንን ይፈልጋል። የአረቡን ዓለም icon ወደ ሳውዲ አረቢያ ምድር ማምጣት ምንም እንኳን በዘር ቤንዜማም አረብ ቢሆንም የሞሐመድ ሳላህን ያህል አይሆንምና የተለየ ስኬት ተደርጎ ይወሰዳል። ስለዚህ ሳላህ ይቁረጥ እንጂ ከሳውዲ አረቢያ professional ክለቦች የሚያገኘው የደለበ ገንዘብ ውድ አድማጮች ዋስትና አለው። እርግጥ ነው ተጫዋቹ አሁን እንደው ፍላጎቱን ያዝ ካላረገ በስተቀር አሁንም ኮንትራት ስላለው ከሊቨርፑል ጋር የሳውዲ ክለቦች ሊቨርፑልን ሽጥልን ብለው ላይስማሙ ይችላሉ፣ ኮንትራት እስካለው ድረስ። ግን ደግሞ በድርድርና በተጽዕኖም እኮ መላቀቅ ይችላል ከሊቨርፑል ጋር ቢፈልግ። ግን በሊቨርፑል መቆየት እንደሚፈልግ ግልጽ ነው። ቢያንስ አንድ የውድድር ዘመን አሁን በሊቨርፑል ቆይታው የተረጋገጠ ይመስላል። ውድ አድማጮች ከዚህ በኋላ በቀሩት ቀናት በቀሩት ሳምንታት no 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 አይመስለኝም፣ አይመስልም፣ ሊሆን አይችልም። ወደ ሳውዲ አረቢያ ሊታሰብ የሚችል ነገር አይደለም። እነ ፋቢኖ እና ሄንደርሰን እንዳደረጉት አያረግም ሞ ሳላህ። ክለቡም ደግሞ ይሄንን ሳያረጋግጥ ይሄንን ጊዜ ያለፈ አይመስለኝም ውድ አድማጮች። ምክንያቱም ሳላህ ኮንትራቱን እንዲራዘምለት ባይደራደረውም ሊቨርፑል የቡድኑ ግን ከቁልፍ ተጫዋቾች አንዱ መሆኑን የጎል ምንጭ መሆኑን ግን ያውቃሉ ቀዮቹ። እና እንደው ዝም ብሎ በቸልታ ቀኑን እየገፉ አይደለም የሚገኙት።
አይደራደሩ እንጂ ወደ ሳውዲ አረቢያ ግን የማይሄድበትን ዋስትና ሳያገኙ መቼም አብረውት የቀጠሉ አይመስለኝም። ይሄን ዋስትና ሳይዙ ማለት ነው። በ2022 ሊቨርፑል ሞሐመድ ሳላህን ያስፈረመው ማይኮኖስ በተባለችው የግሪክ መዝናኛ ደሴት ላይ ነበር። ያኔ በውድድር ዘመኑ መጨረሻ መጠናቀቂያን ተከትሎ ዓመታዊ ሽርሽር ላይ ሳለ ሳላህ በወቅቱ የ sporting director ከነበሩት ዩሊያን ዋርድ ጋር ተገናኝቶ ተነጋግሮ የውል ፊርማውን አኖረ። ሆኖም አብዛኛው ድርድር በወቅቱ የተደረገው በሳላ ወገኖችና በማይክ ጎርደን በ FSG በሊቨርፑል ባለቤት ኩባንያ ፕሬዚደንት መካከል ነበር። ጎርደን የክለቡ የፋይናንስ ጉዳይ በቀጥታ የሚመለከታቸው ስለሆኑ እርሳቸው በገንዘብ ጉዳይ ላይ ወስነው ነው ሞሐመድ ሳላህን ያስፈረሙት፣ የስብስቡ ከፍተኛው ተከፋይ እንዲሆን ወስነው። አሁን ሁለቱም ሰዎች በቦታቸው ላይ የሉም። በ sporting director ኡ ዋርድ ቦታ ሂዩዝ የተባሉት አዲሱ sporting director ተተክተዋል። በጎርደን ቦታ ደግሞ ሌላ ሰው የለም። ሆኖም ግን ጎርደን በዕለት ተዕለት የሊቨርፑል ስራ ላይ እንደ ቀድሞ አሁን አይሳተፉም። በዚህ ምክንያት አሁን በ FSG ከፍ ባለ ኃላፊነት በድጋሚ የተሾሙት የቀድሞ የሊቨርፑል sporting director ማይክል ኤድዋርድስ በሊቨርፑል የገንዘብ ጉዳይ ላይ የመወሰን ስልጣን ስለተሰጣቸው ነገሮችን አመዛዝነው ለሳላህ የሚቀርበውን ጥቅም ይወስናሉ ተብሏል። ምን ያህል ያቀርቡለታል? እንግዲህ ድርድሩ ሲጀመር የምንሰማ ይሆናል። አሁን ለመገመት ያስቸግራል። ምክንያቱም እሳቸውም ትልቅ ኃላፊነት አለባቸው። ኤድዋርድስ የ FSG የዋና ስራ አስፈጻሚ በሚለው ከፍተኛ የስራ ኃላፊነት መቀጠራቸው፣ ተመልሰው መጥተው እንደገና መቀጠራቸውን ታስታውሳላችሁ። እሳቸውም እንደው ዝም ብሎ በስሜት የሚወስኑት ውሳኔ እንዳልሆነ ግልጽ ነው። አመዛዝነው አስልተው ነው የሚሆነው። ሞሐመድ ሳላህ መቀጠሉ አስፈላጊ ነው ብለው ሲያምኑበት ያንን ውሳኔ የሚወስኑት ደግሞ performance ላይ ያተኮረ ተጨባጭ የሆነ ማስረጃ ሲገኝ፣ researcher ኦቹ የሞሐመድ ሳላህ ብቃት አልወረደም ብለው data ዎችን ሲያቀርቡላቸውና ሌሎችም በ observation እንደው በእይታና በግምገማ የሚታዩ ብቃቶች፣ እነዚህ ሁሉ ጉዳዮች ታይተው ነው ሰውየው የሚወስኑት ይሄን ያህል ገንዘብ ብለው። እና ሊቨርፑልን የሚያሳስበውና አሁን እኚህ የስራ ኃላፊ ለሞሐመድ ሳላህ ድርድር ተደርጎ የሚቀርበውን ገንዘብ ለመወሰን ከግምት ውስጥ የሚያስገቧቸው የመገምገሚያ ነጥቦች አሉ። ከእነዚህ መካከል አንዱ የዕድሜው ጉዳይ ነው። FSG 30 ዓመት ያለፋቸውን ተጫዋቾች ዘለግ ያለ ኮንትራት መስጠት አይፈልግም። ባለቤቶቹ ደጋፊዎችን የሚያበሳጭ አንድ ባህሪ አላቸው። ገንዘብ ላይ ያዝ ያረገ እንደው ለዘብተኛ አቋም ነው ያላቸው። ለፋይናንስ አስተማማኝነት ቅድሚያ ይሰጣሉ። ያ ማለት አላግባብ ከፍ ያለ ኮንትራት መስጠትን አይፈልጉም። ለተጫዋቾች ረጃጅም ኮንትራት ለመስጠት ያመነታሉ። በተለይ ዕድሜያቸው 30 ያለፉ ተጫዋቾችን በሊቨርፑል እየተጫወቱ ከሚያስመዘግቡት ውጤት ጋር፣ ከ performance ጋር የተያያዘ ቦነስን እየጨመሩላቸው መክፈልን ነው የሚመርጡት ከቋሚ ደሞዝ ይልቅ። እና 30 ዓመት ያለፈውን ሞ ሳላህን፣ 32 የደረሰውን ይህን ተጫዋች ባለፈው በአሮጌው ኮንትራት በሳምንት 350 ሺህ ፓውንድ ውል ላያቀርቡለት ይችላሉ። ግን ደግሞ ከፍ ያለ ክፍያ አቅርበው ኮንትራቱን ካራዘሙ በሊቨርፑል የደሞዝና የኮንትራት አስተዳደር ውስጥ ቀውስ ነው የሚያመጣው። ውድ አድማጮች፣ ብዙ ነገር ነው የሚያበላሽባቸው። ሌሎችም 30 ያለፋቸው ተጫዋቾች እነ ቫንዳይክም ተመሳሳዩን ሊጠብቁ ይችላሉ። አጠቃላይ ስርዓቱን ማናጋት ነው የሚሆነው እና በመርህ ነው እንደዚህ ያለ ጉዳይ የሚያዘው። ሊቨርፑል አሁን የሚደራደረው የሳውዲን ፍላጎት ታሳቢ እያደረገ ነው ብያቸዋለሁ። የሳላ ወገኖች በትንሽ ጥቅም እንደማይስማሙ ይታወቃል። ሊቨርፑል ደካማ ተደራዳሪ የሚሆነውም ለዚህ ነው። በዚህ ጉዳይ ላይ ለምን ሳውዲዎቹ አሉ አዛጋ ሳምሶናይት ሙሉ 200 ሚሊዮን ዶላር እንደዚህ 150 ሚሊዮን ዶላር ይዘው ይጠብቋቸዋል። እዛ እምቢ ካልክ እኛ እንሰጥሃለን እያሉ። ስለዚህ በሊቨርፑል የሚኖረው ድርድር ለ football ክለቡ አስቸጋሪ ሁኔታን ነው የሚፈጥረው። በሌላ በኩል የሳላ የረጅም ጊዜ ተተኪን ማስፈረሙ ራሱ ለሊቨርፑል ለዚያ የማስፈረም ትልም ስምምነቱ አደጋ ሊጥልበት ይችላል። ሌላ ተጫዋች ከማምጣት ይልቅ ለእርሱ የሚከፈለው ክፍያ ከፍ ካለ አስቡት። ተተኪውን እንግዲህ ለማግኘት በምልመላ ብቻ ሳይሆን በኮንትራትና በበጀትም ችግር ውስጥ ሊከት ነው ማለት ነው።
ኮንትራቱ በሰኔ ሊጠናቀቅ ጥቂት ሳምንታት ሲቀረው ለሚቀጥለው ሰኔ፣ ውድ አድማጮች፣ ሞሐመድ ሳላህ ዕድሜው 33 ይሞላል። እንግዲህ ከሊቨርፑል ጋር አሁን ያለው ኮንትራት ተሟጦ ሲያልቅ ዕድሜው 33 ይሆናል። ከዛ በኋላስ ምን ያህል ያገለግላል ብሎ ማሰብም የነ ማይክል ኤድዋርድስም ስሌት ነው። ወኪሉ አባስ ለሃርቫርድ ጥናት በሰጠው አንድ ቃለ ምልልስ ላይ ደንበኛዬ እስከ 40 ዓመት ድረስ ይጫወታል የሚል እምነት እንዳለው ገልጿል። ግን የሊቨርፑል data ቡድን ወኪሉን ሳይሆን የሚሰማው ራሱ researcher ኦቹ የሚያገኙትን የ performance indication ወይም ብቃትን ጠቋሚ የሆኑ ማስረጃዎችን ነው፣ data ነው። ያንን ካገኙ አዎ ከዛ በኋላ በኮንትራቱ ድርድር ላይ የሚኖረው ተጽዕኖ data ው ከፍ ያለ ስለሚሆን፣ አይ ብዙም አልወረደም ተብሎ ከታሰበና ብቃቱም ከ33 ዓመት በኋላ ከሚቀጥለው ሰኔ በኋላም አይወርድም ብሎ ከታሰበ አዎ እንግዲህ ጠቀም ያለ ኮንትራት ሊቀርብለት ይችላል። ግን እነዚህን ነገሮች ሁሉ ለማመዛዘን ውድ አድማጮች ጊዜ ይፈልጋል። በሁለቱም ወገኖች አያችሁ፣ በሳላህ በኩልም በሊቨርፑል በኩልም። ለዚህ ይመስላል ነገሩ አሁን የተጓተተው። ከኢፕስዊች ጨዋታ በኋላ፣ በዘንድሮ የፕሪሚየር ሊግ የመጀመሪያ ግጥሚያ በኋላ አሰልጣኝ አርኔ ስሎት የተናገሩትን ከሰማችሁ ግብፃዊ ገና በርካታ ዓመታትን ይጫወታል፣ በ top performance ላይ ነው ያለው ሲሉ ነበር። እርግጥ ሞሐመድ ሳላህ፣ ውድ አድማጮች፣ ባለፈውም በአንድ ፕሮግራም ላይ እንደጠቀስኩላችሁ ይህንን ክረምት ከብዙሃኑ ተጫዋቾች በበለጠ አርፎ ነው የመጣው። እንደዚህ ዘለግ ያለ የእረፍት ጊዜ አግኝቶ የሚያውቅ አይመስልም። በደንብ ባትሪውን recharge አድርጎ ነው የመጣው። ምክንያቱም ለኮንትራት ማራዘሚያ የሚደራደርበት ወቅት ነው። ቅድም እንደገለጽኩላችሁ ደግሞ በጉዳት ምክንያት በ cup ፍጻሜዎች ላይ፣ በሶስቱ ፍጻሜዎች ላይ አንዱ ላይ ብቻ ነው መሳተፍ የቻለው እና የቁጭት ጊዜ አሳልፏል። ሊቨርፑል ጫፍ ላይ ደርሶ ዋንጫ ያገኛል ሲባል፣ አራት ዋንጫ አራት ዋንጫ ሲባል ቆይቶ ነው አይደለ? በአንድ ዋንጫ ብቻ ዘመኑን የዘጋው ባለፈው የውድድር ዘመን። እና ይሄንን የሜዳ ላይ ውጤት ማሽቆልቆል እንዲሁም ደግሞ የራሱም አስተዋጽኦ መዳከም በሊቨርፑል ቆይታ የመጀመሪያ ጊዜ ስለሆነ አሁን በቁጭት ነው የመጣው እያልኳችሁ። ግን ከሁሉ በላይ ግን ኮንትራት መደራደሪያ ዘመን ላይ performance ን ማሳየት አለብህ። በእርሱ ታተርፋለህ። የደለበ ኮንትራት እንድታገኝ ወቅታዊ performance ወሳኝነት አለው። የአንዳንድ ተጫዋቾች እኮ ኮንትራታቸውም ረጅም ሆኖ በ performance ኣቸው ብቻ እንደገና ኮንትራታቸው በአንድ ዓመትም እንዲራዘም ይደረጋል። እንደ ቦነስ፣ እንደ ጉርሻ፣ እንደ ሽልማት ይታይላቸዋል። ለምሳሌ ኮል ፓልመር ገና መፈረሙ ነው በቼልሲ። በቼልሲ መጥቶ ግን የሚያበራ ኮከብ ሆኖ ነው በየጨዋታው ላይ የሚታየው። ያለው ዕድሜ፣ ያለበት ዕድሜ ተስፈኝነቱን ከፍ ስለሚያደርገው ቼልሲ ቀድሞም 7 ዓመት ኮንትራት አስፈርሞት እንደገና አንድ ዓመት ደግሞ ኮንትራት ለማራዘም ነው የወሰነለት። አራዝሞለታል ማለት ደግሞ የደሞዝ የጥቅማ ጥቅም ገቢውን ከፍ ያደርግለታል ማለት ነው። እና ተጫዋቾች የኮንትራት ድርድር ባለበት ዘመን ላይ በተቻላቸው መጠን ብቃታቸውን ከፍ አድርጎ መታየት ይፈልጋሉ። የሞሐመድ ሳላህም ከዚህ የተለየ አይደለም። ሊቨርፑል ሳላህን ይዞ ቢቀጥል ያስፈልገዋል ወይ? የሳላህን ኮንትራት ማራዘም በኢኮኖሚያዊ እይታ አዋጭ ሆኖ ባይገኝስ? አስባችሁታል? ሞሐመድ ሳላህ እንደነ ፈርሚኒዮ ወይም እንደ ሳዲዮ ማኔ አይደለም። ከሁለቱ የበለጠ ለሊቨርፑል ብዙ ጎል የሚያስቆጥር ተጫዋች ነው። ዘንድሮም አጀማመሩ ምርጥ ነው። ከኢፕስዊች ጋር አንድ assist አድርጎ አንድ አስቆጥሯል። ሊቨርፑል በኢኮኖሚያዊ ጉዳይ ከገንዘብ ጋር በተያያዘ አያዋጣኝም ብሎ ሳላህን አሳልፎ ቢሰጥ በአንፊልድ ደጋፊዎች እነዚህ ባለቤቶች መወገራቸው ነው። በተለይ ደግሞ ከሊቨርፑል ወጥቶ ለሌሎች የፕሪሚየር ሊግ ጉምቱ ክለቦች ከፈረመ FSG እና የሊቨርፑል ደጋፊዎች መቆራረጣቸው። እርግጥ ነው አንድ ነገር እርግጠኛ ሆነን መናገር የምንችል ይመስለኛል ውድ አድማጮች፣ ለሊቨርፑል ታሪካዊ ባላንጦች እንደ ማንቸስተር ዩናይትድ፣ ማንቸስተር ሲቲ ላሉ ክለቦች ሞሐመድ ሳላህ ሄዶ ይጫወታል ብሎ ማሰብ አይቻልም። የሚያደርገው አይመስለኝም። Legacy ውን ነው የሚያበላሸው። ቅርሱን ውርሱን እንዳማረለት በአንፊልድ እንዲቀር ከፈለገ ለእነዚህ ክለቦች መጫወት የለበትም። ወደፊት ኳስ አቁሞ ወደ አንፊልድ ሲመጣ እንደ የንጉሥ አቀባበል እንዲገጥመው ከተፈለገ፣ መሬት አይንካ መባሉ እንዲቀጥል ከተፈለገ የግዴታ የሊቨርፑልን legacy ጠብቆ መቆየት አለበት። ነገር ግን አንዳንድ ዘጋቢዎች ምን ይላሉ?
በዚህ የማንቸስተር ሁለቱ ክለቦችን ባይመርጥ እንኳን ከወደ ለንደን ግን ጠበቅ ያለ ጥያቄ ከመጣ ሞ ሳላህ ምናልባት ሊቀበል ይችላል የሚል ሀሳብ አለ። እና ያንን ማለት ነው፣ ደጋፊዎች በጣም ይወዱታልና ለሌላ የፕሪሚየር ሊግ ክለብ ሲጫወት ካዩ ሞሐመድ ሳላህ ሊቨርፑል አሳልፎ ከሰጠው ጠባቸው የሚሆነው ከባለቤቶቹ ጋር። እንግዲህ ውድ አድማጮች፣ ሞሐመድ ሳላህ በቀላሉ ሊተካ የሚችል ተጫዋች አይደለም በሊቨርፑል። እርሱን መተካት በቀላሉ የሚወጡት የቤት ስራ አይደለም ለሊቨርፑል ባለስልጣናት። አምና እንኳን በሳላህ ደረጃ መጥፎ የሚባል season አሳልፎ 25 ጎሎች አስቆጥሯል። ግን ለአራተኛ ተከታታይ season ቢያንስ 25 ጎል ያስቆጠረበት አራተኛ season ነው ያለፈው ዓመት። ግን በሊቨርፑል ቆይታው ለመጀመሪያ ጊዜ ከ xG ው ይልቅ ያነሰ ጎል ያስቆጠረበት season ነው። ማለት ጎል መቆጠር የሚገባውን ያህል የጥራቱ የጎሉ እድል ጥራት ታይቶ እንደ ሳላ ያሉ ተጫዋቾች የሚያስቆጥሩት ጎል አለ አይደለም? ከዛ ያ xG ይባላል። ከ xG expected goal ከሚጠበቀው ጎል ያነሰ ጎል አስቆጥሮ ያጠናቀቀበት season ነው። ይሄ እንግዲህ under performance ነው ወይ? በኤክስጂ ረገድ አዎ። ነገር ግን ለአጥቂዎች የብቃት ማሽቆልቆል ምልክት ተደርጎ የሚታየው ለጎል ሙከራ በሚያስችል ቦታ ላይ አለመገኘት ነው፣ ያንን ጥረት አለማድረግ ነው እንጂ ከኤክስጂ ጋር ተነጻጽሮ 10 ማስቆጠር ነበረብህ፣ xG 10 ነው፣ ግን አንተ ያስቆጠርከው 8 ነው፣ 7 ነው ተብሎ የብቃት መውረድ ገጥሞታል ተብሎ የሚያከራክር ነገር አይደለም። በግምገማ ሁል ጊዜ የብቃት ማሽቆልቆል ምልክት ተደርጎ የሚታየው ለጎል ሙከራ በሚያስችል ቦታ ላይ አለመገኘት ነው ይላሉ። በዚህ ግምገማ ደግሞ ታክቲክ የራሱ ምክንያት ሊሆን ይችላል፣ የራሱ ችግር ሊፈጥር ይችላል። ለምሳሌ በየርገን ክሎፕ ዘመን 2017-18 ላይ ሞሐመድ ሳላህ በአንድ season 44 ጎሎች ነው ያስቆጠረው በሁሉም ውድድሮች 44። አምናስ በ2023-24 የበለጠ ወደ ክንፍ ወደ መስመሩ ተጠግቶ እንዲጫወት ነበር የተደረገው። ያኔ ግን 2017-18 በ half space ኡ ላይ ወደ ፍጹም ቅጣት ምት ሳጥን እየገባ ብዙ ጊዜ የሚቆይባቸው ጊዜያት ነበሩ። እዛ ላይ 44 አስቆጠረ። እዚህ ግን ያው የነበሩ ሁኔታዎችን ታውቃላችሁ። ከጉዳት ጋር ተያይዞ ሞሐመድ ሳላህ ገጥሞት የማያውቀው የጉዳት ፈተና ነው ባለፈው የውድድር ዘመን ያጋጠመውና ዝቅተኛ ጎል ነው ያስቆጠረው። ግን ከጎል የበለጠ የራቀበትም season መሆኑ ግን መታሰብ አለበት ከክሎፕ ታክቲክ አንጻር። ቢሆንም እንደዚህም ሆኖ ወደ ክንፉ ተጠግተህ ተጫወት ተብሎ እንኳን ሞሐመድ ሳላህ ከኤርሊንግ ሃላንድ በስተቀር በኤክስጂ መጠን በማንም አልተበለጠም። አምና ከግብፅ ጋር ከብሔራዊ ቡድን ጋር በነበረው ቆይታ hamstring ጉዳት ገጠመው እና ተስተጓጉሏል፣ ተንገራግጯል፣ በወጥነት አልተሰለፈም። ዘንድሮ ግን በበለጠ fitness እንደመጣ እየተመሰከረለት ይገኛል። የተሻለውን ሞ ሳላህን የምናይባቸው ምክንያቶች ብዙ ናቸው። እንግዲህ ውድ አድማጮች፣ በሊቨርፑል ሳዲዮ ማኔ ለቋል፣ ሮበርቶ ፈርሚኖ ለቋል። የዛ ሀያል ታላቅ ቡድን የፊት መስመር መቺ ኃይሎች ከነበሩት ሶስቱ ሁለቱ ለቀዋል። ቆዩ ከለቀቁና ትልልቅ ተጫዋቾችን ከማግኘት ይልቅ ትልልቅ ተጫዋቾችን መሸኘት ቀላል ነው ይባላል። አሁንም ሊቨርፑል ባለው አማራጭ ልሸኝ ካለ ቀላል ነው፣ የሚያመጣበት መዘዝ ብዙ ነው እንጂ ማቆየቱ ብዙ ዋጋ ሊያስከፍለው ይችላል። በፋይናንስ አንጻር ብዙ እንዲከፍል ሊያስገድደው ይችላል። አሁን በገለጽኩላችሁ ማብራሪያ እርሱን ደግሞ release ማድረጉ ወይም ለሌላ ክለብ አሳልፎ መስጠቱ በደጋፊው በኩል ችግር መፍጠሩ ደግሞ የማይቀር ነው። ስለዚህ ለሊቨርፑል ባለስልጣናት የሳላህ ጉዳይ ግራ የሚያጋባ ነው እና ታዲያ መጨረሻው ምን ሊሆን ነው? አትርሱ፣ አልኢቲሃድ አይኑ አሁንም ሳላህ ላይ ነው ያለው። ከሌሎች ይልቅ ይበልጥ ፍላጎት ያሳየ ክለብ ነው የሳውዲ አረቢያው አልኢቲሃድ። ለሳላ ግን ወደ ሳውዲ መሄድ እንዲሁ ቀላል ነው ተብሎ የሚነገር አይደለም። በመጀመሪያ እንግሊዝን ይወዳል። ብዙ እኮ ኖረ። በሊቨርፑል ብቻ አይደለም፣ በቼልሲ በነበረበት ጊዜም እኮ ለንደን ውስጥ ኖሯል። ምክንያቱም በእንግሊዝ ኑሮ ይመቸዋል። ቤተሰቡ ብዙም ክትትል ወከባ አያጋጥመውም። በግብፅ በሀገሩ ብዙ ክትትል አለበት። የሀገሩ ዝነኛው ሰው ስለሆነ፣ ዝነኛው ስፖርተኛ በመሆኑ ምክንያት ምቾት አይሰማውም። እንግሊዝ ውስጥ ግን ያ ወከባ የለም። ጸጥ ያለ ሀገር ነው እና እንግሊዝን ተለይቶ ወደ ሳውዲ አረቢያ ይሻገራል ለማለት የማያስደፍረው ለዚህ ነው። በአንድ በኩል የሳውዲ አረቢያ ፕሮፌሽናል ሊግ ደግሞ እንደምታዩት ምልመላው ዝምታን ዝግታን እያስከተለ ነው።
ጸጥ ብሏል። እንደ አምናው አይደለም። እንደዚህ በአምና በዚህ ሰዓት ከ12 ወራት በፊት የነበረው ሆይ ሆይታ ብዙ ነበር እና ጥያቄው ገንዘቡ የሚያማልል ቢሆንም ውድ አድማጮች፣ ይሄ ተጫዋች ግን እንግሊዝ ተመችተዋለች፣ ለቤተሰቡ ምቹ ስለሆነ ያንን ጸጥታ፣ ሰላማዊ ኑሮ ይፈልገዋል። ወደ ሀገሩ መመለስ ወይም ወደ ሳውዲ አረቢያ መሄድ ከእንግሊዝ ከዚህ ከተረጋጋው ሕይወቱ ሊነጥለው የሚችል ስለሆነ እርሱን በቅርብ የሚያውቁ ዘጋቢዎች እንደሚሉት ከሆነ እንግሊዝን በቀላሉ ጥሎ የሚሄድ አይነት ተጫዋች አይደለም። የሳውዲ አረቢያ ፕሮፌሽናል ሊግ ይህን ተጫዋች አሁንም ይፈልገዋል። ግን እንደ አንድ ሰሞን አጥብቀው ደግሞ እየጠየቁት አይደለም። የተጫዋቹን ፍላጎት እኮ ይታያል። ነገር ግን ከ12 ወራት በኋላ የዛሬ ዓመት ለከርሞ የሳላ ጉዳይ ብዙ ገመዶችን እየመዘዘ በድጋሚ ሌላ ርዕሰ ዜና ሆኖ መምጣቱ የሚቀር አይመስለንም ይላሉ የሊቨርፑል ዘጋቢዎች። አዎ፣ ስለ privacy ካወራን ሳውዲ እንደ እንግሊዝ አትመቸውም። ይሄ ምንም ጥርጥር ያለው አይመስለኝም። ነገር ግን የቤንዜማና የኔይማር አይነት ክፍያ ከቀረበለት ገንዘቡ መካሻ ሊሆን ይችላል። ያንን እሱ እንግዲህ ቤተሰቡን እዛ አውሮፓ አስቀምጦ እዚህ መጥቶ እየኖረ በዛ ልክ በገንዘቡ እንዲካስ ሊያደርግ ይችላል ራሱ። አንዳንድ ዘጋቢዎች ደግሞ ይሄ አጥቂ ወደ ሳውዲ አረቢያ ምድር የማይዘዋወርበት የማይሄድበትን አንድ ጂኦ ፖለቲካዊ ምክንያት ያነሳሉ። በሳውዲ አረቢያና በግብፅ መካከል ጂኦ ፖለቲካዊ ቁርሾች አሉ። ሳውዲ ደግሞ እግር ኳስን ለራዕይ 2020 አብይ መሳሪያ አድርጋ እየተጠቀመችበት ይገኛል። ያ ማለት ትልልቆቹ ተጫዋቾች ለሳውዲ አረቢያ መንግስት ማስታወቂያዎችን መስራታቸው አይቀርም። የራዕይ 2030 የሳውዲ አረቢያ ብሔራዊ ራዕይ ምልክቶችም ሆነው መንግስታዊ ስራ መስራታቸው አይቀርም። ያ ማለት የሳውዲ አረቢያ መንግስት በሞሐመድ ሳላህ ምስል የመጠቀሙ ነገር የማይቀር ነው። ይሄ ደግሞ የራሱ የሆነ geopolitical ቅርቃር ውስጥ ሊወትፈው ይችላል ሳላህን ይላሉ። እስከ ዛሬ ድረስ ሞ ሳላህ ያው እንደምታውቁት ሙስሊም ነው፣ አረብ ነው። ነገር ግን ሃይማኖታዊም ሆነ ይሄ ከዘር ጋር የተያያዙ ውዝግቦች ላይ ራሱን እጁን ማስገባት አይፈልግም። በሙስሊምነቱ በአረብነቱ ይኮራል። ግን ውዝግቦች ካሉ ለአንደኛው ወገን ተነጥሎ አከራካሪ፣ አወዛጋቢ የሆነ አቋም ሲይዝ አይታይም። ምክንያቱም የእርሱ ኮከብነት ለሁሉም ስለሆነ እግር ኳስ ለሚያፈቅሩ ሁሉ በመሆኑ ገለልተኝነትን ይመርጣል ይሉታል። በዚህ ምክንያት ምንም አይነት አወዛጋቢ ጉዳይ ውስጥ እጁን ሳያስገባ ኖሯል። ወደ ሳውዲ አረቢያ ከሄደ ግን በሀገሩ ግብፅ ደስተኛ የማይሆኑ ብዙ ወገኖች ይኖራሉ። ሀገር ውስጥ ነው ውዝግቡ የሚነሳው። ግብፅና ሳውዲ አረቢያ ባለባቸው የራሳቸው የፖለቲካዊ ሽቅድምድም ምክንያት፣ አካባቢያዊና ፖለቲካዊ ሽቅድም እንጂ እኮ ምን ሳውዲ አረቢያ ከግብፅ ቅርብ ናት። እና የሳውዲ ዝውውርን ከፈጸመ በሀገሩ ዜጎች ዘንድ እንደ ቀድሞ ተቀባይነት ላያገኝ ይችላል የሚል ስጋት አለ ውድ አድማጮች። እና ይህንንም ማጤን ያስፈልጋል። ለሞሐመድ ሳላህ እንደው ገንዘቡን በማየት ብቻ በሬ ሆይ በሬ ሆይ አይነት ነገር መሆን የለበትም፣ ገደል መግባት የለበትም። ይህንን ገለልተኝነቱን፣ ተወዳጅነቱን፣ በሀገሩም ያለውን ክብር ጠብቆ ለቤተሰቡም ያለውን ምቾትም እንደዚሁ አውጠንጥኖና አጢኖ ነው ኮንትራቱን ማራዘም የሚኖርበት። እና ሊቨርፑልም ማሰብ አለበት፣ ጥሞና መውሰድ አለበት። ሞሐመድ ሳላህም እንዲሁ በጥሩ ብቃትና ተፎካካሪነት ልቀጥል ካለም የሳውዲ አረቢያ እግር ኳስ ደረጃ ዝቅ ይልበታል። ያም ደግሞ የሳውዲን አማራጭ የማይሆን ያደርገዋል። በገንዘቡ ብቻ ነው በቃ የምትሳቡት። ወደ ሳውዲ የተጓዙት ተጫዋቾችም በለቀቅን እያሉ ይገኛሉ፣ ራሱ ቤንዜማን ጨምሮ። መጀመሪያ ገንዘቡ ያባብልሃል። ገንዘቡን ማግኘት ስትጀምርና ከገንዘብ ውጭ ደግሞ ሌላ ጥቅም እንደማይኖረው እንደማይመች ስታይ ይበቃኛል ገንዘቡ ማለት ትጀምራለህ። የሳውዲ አረቢያ አማራጭ እንደ ሜሲ ካልተጠቀመበት ልክ እንደ አርጀንቲናዊ ኮከብ ሁሉ ሜጀር ሊግ ሶከር አማራጭ ሆኖ ሊቀርብለት ይችላል። MLS ኦች ፈላጊዎች ናቸው። አሜሪካን ደግሞ በ2026 የዓለም ዋንጫ ከአዘጋጆች አንዷ ስለሆነች በመጪዎቹ ዓመታት፣ በተለይ አሁን እንግዲህ በመጪዎቹ ዓመታት ካልን ከ12 ወራት በኋላ ስላለው የሞሐመድ ሳላህ ኮንትራት ነው አደለ እዚህ ጋር እያወራን ያለ ነው። አሊያም ደግሞ ለምንድን ነው አሁን ኮንትራቱ እንዲራዘምለት ያልተፈለገው ከዛ በኋላ ነው ዋናው ጉዳይ አይደል? እና ከዛ በኋላ ባሉት ዓመታት ካልን ዋንጫ በአሜሪካ ምድር ላይ ሊዘጋጅ የቀረበበት ስለሚሆን የበለጠ በአሜሪካ ምድር ላይ እግር ኳስ ከፍ ያለ ትኩረት ያገኛል። ብቻ ሁኔታዎች ሞቅ ሞቅ ያሉ ስለሚሆኑ ይመቸዋል። ደግሞ ብዙዎቹ አብረውት የሚሰሩት ኩባንያዎች ምዕራብ ቀመስ ናቸው። የምዕራቡ ዓለም ኩባንያዎች ስለሆኑ partner ኦቹ፣ እነዚህ ስፖንሰሮቹ ለእነሱም ይመቻል። ሜጀር ሊግ ሶከር geopolitical ውዝግብ የለውም። አብዛኛው የሳላ branding ምዕራባዊ ነው እያልኳችሁ ነው። የአሜሪካን የህይወት ዘይቤም ከእንግሊዝ ህይወት ዘይቤ ጋር ይመሳሰላል። ስለዚህ ይመቸዋል እና ከገንዘብ ውጪ ከሳውዲ አረቢያ ይልቅ ምናልባት ሜጀር ሊግ ሶከር ከፕሪሚየር ሊግ በኋላ የሞሐመድ ሳላህ መዳረሻ ሊሆን ይችላል። ያ ከመሆኑ በፊት ግን በሊቨርፑል የአንዱ ዓመት ቆይታ ጉዳይ እያነጋገረ ይሄዳል። ኮንትራቱ ለምን አልተራዘመም የሚለው ጥያቄ ግልጽ የሆነ መልስ ከሚመለከታቸው አካላት እስኪያገኝ ድረስ መጠየቁ አይቀርም። የባንክ አገልግሎት ሲያስፈልጋችሁ አቢሲኒያ ባንክን ተጠቀሙ። በ virtual banking አገልግሎቱ ጭምር በቀን ለ24 ሰዓት በሳምንት ለ7 ቀናት አገልግሎቱን ክፍት አድርጎ ይጠብቃችኋል። በዓል የለም፣ የረፍት ቀን የለም፣ ሁሌም ክፍት ነው የአቢሲኒያ ባንክ virtual banking ቅርንጫፎች። እንዲሁም ደግሞ የታክሲ አገልግሎት ሲያስፈልጋችሁ አዲካን አስታውሱ። በ700 7000 ደውሉ። አዲካ ታክሲ ያገለግላችኋል። የስፖርት ትጥቆችን ስትፈልጉ ደግሞ ዋናው የስፖርት ትጥቅ እንደዚሁ የምትፈልጉትን ሁሉ ሊያቀርብላችሁ ዝግጁ ነው። ዋናው እንዲህ ይላል፣ ወደፊት።